ነፍስና ስጋዬ ጭቅጭቅ ጀመሩ፣ እኔ በልጥ እኔ በልጥ እየተባባሉ። ስጋም በብስጭት ንዝንዝ ጀመረ፣ ነፍስም ጉድ አፈላች ነገሩ ከረረ።
ሊያስማማን የሚችል አንድ ሀሳብ ፈልግ። በጋጋታ ሳይሆን ቀድመሽ ተረጋጊ። እኔ ሰልችቶኛል። አንቺ ለመሄጃሽ መንገድ ስታሳፊ እኔን አመንምነሽ ዓርብ ሮብ ሁዳዴ ሰኞ ጾም ነው እያልሽ በረሃብ ልደፊ። አሁንም ልንገርሽ፣ ጾም ጸሎቱን ትተሽ ብትኖር ይሻልሻል። አልተውም ካልሽ ግን መስማማቱ ቀርቶ ነገር ይባባሳል።
እኔ ከአምላኬ ጋር ዘላለም የምኖር ታዲያ ለምን ተብሎ ጾም ጸሎት ይቀራል? ይልቅ አንተ ራስህ ጥጋብህን በልክ ብታደርግ ይሻላል።
ይኸው ይኸው አንቺ ራስሽ ፈራሽ ነህ በስባሽ ነህ ትወድቃለህ አልሽ። እናም ፈራሽ በስባሽ ከሆንኩ እስከምበሰብስ ልዝናና ልጨፍር እስኪ ተወት አድርጊ።
አይ ስሙልኝ፣ ይህን ከቶ ይህን ሀሳብ ከቶ ማለገሰ ደግሞ ይህን ሀሳብ ከቶ ማለገሰ የሚያበረታታ መቼም አታጣም ሰው። ቀን ወጥቶልህ ሲያይህ አለሁልህ ይላል። መውደቂያ ሲደርስ ግን አፈሩን ሊያለብስህ ከቶም ይቸኩላል።
አንቺ ምን ታደርጊ? እኔ ነኝ ሞኙ እንጂ ቁሜ ማዳመጤ ብዙ ስታወሪ ስትዘላብጪ ነገርሽ አቃጥሎ ልብሴን ሊያስጥለኝ ነው። አምላክ ከአንቺ ጋር አብሮ ያዋህደኝ ምንስ ባደርገው ነው? በረሃብ በጥሙ ጨጓራዬን አንድደሽ በነገር በጸሎት ሳምባዬንም ልጠሽ ምኑ ሊበቃሽ ነው? ኧረ ምኑ ሊበቃሽ ነው እኔን አሰቃይተሽ?
አይ ስጋ፣ አይ ስጋ፣ ከአምላክ ጋር ማውራት የሳንባህን ከላጠው መጾም መጸለይ ደግሞ ለጨጓራ በሽታ ከሆነው ይህ ረሃብ አይደለም፣ ዝም ብለህ አስበው። ልክ እንደ ፈረሱ የሰይጣን ሰራዊት እየጋለበ ነው። ስለዚህ ይህ ረሃብ ሳይሆን ትልቅ በሽታ ነው። ይልቅ ስጋዊ ሆይ በአንድ ነገር እስኪ እንስማማ።
ደግሞ ምንድን ነው የምንስማማ?
በቃ ይቅርታው አንተ እንደሆነ ደግሞ ቢነግሩህ አትሰማም።
ለመራብ መጠማቴ ከሆነኝ መፍትሄ ለዚህ ብቻ እኮ ነው እኔም መሟገቴ። አሁንም ባክሽን ትንሽ ምግብ ልቅመስ ሙግቱን ተይና ለፈራሽ በስባሹ ለወዳቂው ስጋ አስቢለትና እባክሽ ነፍስ ሆይ ሽንፈቴን ተረድተሽ ብትራሪልኝ ነው። ለእኔ ካላሰብሽ ግን አንቺም ትሞቻለሽ እኔም መሞቴ ነው።
አይ ስጋ፣ እንደዚህ እየሆንክ ትዕቢት አይለቅ። ባታውቀው ነው እንጂ እኔ ወደ አምላኬ አንተ ወደ አፈርህ። ባሳዛኙ ድምፅ የተማጸንከኝን ሮሮ ሰምቼ አሁን ይቅር ብለህ መመለሷ አትቀርም ጊዜ ሲወጣላት ይቺ ትዕቢትህ። ስለ መራብ መጠማት ይቅርታ አድርገህልኝ እኔም ወደ አምላኬ አንተም ወደ አፈርህ። ለነበረን ጊዜ እግዚአብሔር ያክብርልኝ።
አንቺ ብርቱዋ ነፍስ በጾም በጸሎት ስጋዬን አቃጥለሽው አምላኬ አምላኬ እያልሽ ጊዜን በልተሽው ፈራሽ ነህ በስባሽ ነህ ትወድቃለህ እያልሽኝ በጾም በጸሎትሽ ለዚህው ዳረግሽኝ። አንቺ ብርቱዋ ነፍስ ቀኑን አስመሸሽብኝ። አምላኬ ምን አለ ከሌላ ሰነፍ ነፍስ ጋር አዋህደኝ ቢሆን ኖሮ። ስጋ በጥጋቡ ጾም ጸሎትሽን ተይ፣ ከአምላክ ራቂ ከኃጢአት አትለይ። እኔ የምልሽን እኔ የምነግርሽን አድርጊ በተግባር፣ ጨፍሪ ተዝናኝ መጾም ምን ያደርጋል? ብዙ ሳትደሰች ሞትሽን ያቀርባል ብሎ ሊያሳስታት ጣረ ተጣጣረ፣ ከኃጢአት ሊዘፍቃት እልፍ ጊዜ ሞከረ። ከእሳት ሊያስጥላት ከጥልቁ ከተማ። ታዲያ ብርቱዋ ነፍስ ችላው ተቀመጠች ሁሉን ተቋቁማ። ስጋን በትዕቢቱ ነፍስን ከታች አድርጎ ሊነግስ በሞከረ እንዳሳቡ ሳይሆን ነፍስ ማሸንፋው ካፈር ተቀበረ።
ጸጥታና ሰላም በድሎሻል።